ሰላም አለይኩም ወረህመቱላህ። አሁን የምንላችሁን ታሪክ በደንብ አዳምጣችሁ የታሪኩ ባለቤት እኔ በሆንስ ብላችሁ እንዲታስቡ ፈልጋለሁ። ታሪኩ እንደዚህ ነው። ልጅቷ እንደዚህ ትላለች። አንድ ቀን ማታ ከሆነ ቦታ ወደ ቤት የተመለስኩኝ ባለሁበት ሰዓት ድንገት ከጀርባዬ ትከሻዬ አካባቢ በዱላ ተመታሁኝ። እኔም በጣም ከመደንገጥ የተነሳ የመታኝን ሰው እንኳን ለማየት አቅሙ አልነበረኝምና ተዝለፍልፌ ወደኩኝ። ነገር ግን የሚሉትን ነገር እሰማ ነበር። አንቺ ሰው በላ፣ የምወዳትን ሚስቴን ቅርጥፍ አድርገሽ በልተሽ በአገሩ ላይ ትንጎራደጃለሽ አይደለ ይላል። እኔም ይህን በሰማሁ ጊዜ ከእግር ጥፍሬ እስከ ራስ ፀጉሬ የነዘሬ ነቃሁኝ። እኔ አንተ ሚስት አልበላውም፣ እኔ ሰው አልበላም፣ እባክህ ተወኝ አልኩት። እሱም ጥርሱን ነክሶ አይኖቹ ተጎልጉለው ዳር ላይ ቁጭ ያሉ ይመስላሉ። ተውሻለሁ፣ ነገር ግን የምተውሽ የምፈልገውን ምስሽን ከወሰድኩኝ በኋላ ነው ብሎ በጎኑ የታጠቀውን ጩቤ ነቀለና ወደ አንገቴ ተጠግቶ ትከሻና ትከሻዬን በሁለቱ እግሮቹ ጉልበት ተጭኖ ጸጉሬን ይዞ በጩቤው መቁረጥ ጀመረ። በዚህም አላበቃም፣ የለበስኩትን ልብስ መቦጫጨቅ ጀመረ። ማንም እንደማይደርስልኝ አውቄ ተስፋ ስለቆረጥኩ በውስጤ አለቅሳለሁ፣ እጮኻለሁ። ሰውየው ግን አልተወኝም ነበር። ከታች ወርዶ ጭኔ ላይ የያዘውን ጩቤ ተከለና ከነቀለው በኋላ በሚፈሰው ደም ጩቤውን መንከር መቀባት ጀመረ። ከዛም አሁን የምፈልገውን ምስ መድኃኒት አግኝቻለሁኝ፣ እተውሻለሁኝ ብሎ ከወደኩበት ጥሎኝ ሄደ። እኔም እንደማንም ተንገዳግጄ እየወደኩ እየተነሳሁኝ መፈጠሬን ጠልቼ ሰው መሆኔን እየኮነንኩኝ በፈጣሪ ፍትሐዊነት እየተጠራጠርኩኝ ወደ ቤቴ ተመለስኩኝ ትላለች። ይቺ ልጅ ይህ ሁሉ ግፍ የደረሰባት ምንም ስላደረገች አይደለም፣ የጥበበኞች ልጅ ስለሆነች ብቻ ነው። አባቷ እናቷ በሙያቸው የሚተዳደሩ ሙያተኞች ስለሆኑ ብቻና ብቻ ነው። የታሪክ ምሳሌ ይሁን እንጂ እንደዚህ አይነት ታሪክ፣ እንደዚህ አይነት መሰል ዘግናኝ ታሪኮች ነፍ ናቸው። አንድ ሰው ቤተሰቦቹ በሙያቸው በእጃቸው የሚተዳደሩ ስለሆኑ ብቻ አንተ የሰራተኛ ልጅ ነህ፣ አንተ የባለእጅ ልጅ ነህ ተብሎ ስንቶች ናቸው ከሚሰሩበት መስሪያ ቤት በዚህ ነገር ላይ ጫና አድርሰውባቸው ስራን እስከ ማቆም የተገደዱ? ስንቶችስ ናቸው ከሚኖሩበት ማህበረሰብ ተገለው ተነጥለው እንዲኖሩ የተደረጉ? ስንቶችስ ናቸው ትምህርት ቤት ከጓደኞቻቸው መሀል እንዳይደባለቁ ይህ ሰው አውሬ ነው እየተባሉ እየተሸማቀቁ የኖሩ ስንትና ስንቶች ናቸው? ለምን ይህ ነገር እስከ መቼ ነው የሚቆየው? ይህ አስተሳሰብ መቼ ነው ሊቀረፍ የሚችለው? በአሁኑ ጊዜ ያልተቀረፈ መቼ ሊቀረፍ? እውነት ያለንበት ዘመን ያለንበት ጊዜ እንደ አይነት ቆሻሻ አስተሳሰብን የሚያስተናግድ ጊዜ ላይ ነው ያለነው? በፍጹም አይደለም። እንዴት አንድ ሰው በሙያው ስለተዳደረ፣ ራሱን ጠቅሞ ሌሎችን ስለጠቀመ ያለ ስሙ ስም ተሰጥቶ እንዴት እንዲሸማቀቅ ሊደረግ ይችላል? በየትኛው አስተምህሮት፣ በየትኛው ሃይማኖት አስተምህሮትስ፣ በየትኛው የታሪክ መጽሐፍስ ነው የዚህ ሙያ ባለቤቶች ሰው በል ናቸው፣ በሀገራችን አባባል ቡዳ ናቸው ተብሎ የተነገረው ወይንም ደግሞ የተጻፈው የት ላይ ነው፣ ከምን ላይ ነው ብለን በጠየቅን ሰዓት መልሱ የለም። ምክንያቱም ይህ አባባል ምንም መሰረት የሌለው ነገር ስለሆነ ማለት ነው። ታዲያ ብረት የሚሰራ ሰራተኛ ሰው እንዴት ይበላል? እንዴት ነው የምታስቡት? ኧረ እነዚህ ሰራተኞች ናቸው ሰው ይበላሉ የሚለውን ሰው የት ነው የሰማው ስትለው እናቴ ነግራኝ ወይም ደግሞ አባቴ ነግሮኝ ይላል። አባትህስ ማን ነገረው? አባትየው ነግሮት። አባትየው ማን ነገረው? የአባትየው አባትየው ማለት ይህ ነገር ከየት ነው የመጣው? ይህ ነገር ምንድን ነው? ሲወርድ ሲዋረድ የመጣ መጥፎና ጎጂ ባህል ነው። ወንድሞች እህቶች፣ ይህ ነገር ከሙያ የዘለለ ምንም ነገር የለውም። በጣም ብዙ ሰዎችን አይቻለሁ። አረ ከሌን ራቅ፣ የከሌ ዘር ነው ይበላል ይላል። ውሻ ይብላሽ፣ ይህ ሰውን ሰውን ይበለዋል። እኛ በሃይማኖታችን የተማርነው የምናውቀው የሰው ልጅ አይንናስ እንደሚበላው ብቻ ነው የምናውቀው። አንተ ከሌን ተጠንቀቁት የምትለው አንተ ለራስህ ማለት ነው። አንተ ለራስህ በአይንህ ሰው ልትበላ ትችላለህ። ምክንያቱም ይሄ ነገር እውነታ ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? የአላህን ቀደር የአላህን ውሳኔ የሚቀድም ነገር ቢኖር አይን ነበረ ብለዋል። አይን ሐቅ ነው፣ እውነት ነው። የሰው ልጅ አይንናስ ሊበላው ይችላል። ከዚህ የዘለለ እሳ ግን ዱር ላይ ወድቆ አውሬ ካልሆነ በስተቀር ሰው ሰውን አይበላው። አይንናስ ደግሞ አስበው ሳይሆን ሳታስበው የሚገጥም ነገር ነው። አንድ ነገር የሆነ ነገር በጣም ደስ የሚል ያማረ ነገር አይተህ በዛ ላይ የአላህን ስም ካላወሳህ በአይን ልታገኘው ትችላለህ፣ በአይን ልትወጋው ትችላለህ። እናት ለራሱ ሳታስበው ልጇን በአይን ልትወጋት ትችላለች። ታስቦ የሚመጣ ነገር አይደለማ። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም አይን እንድንጠበቅ أعوذ بكلمات الله التامة من كل شيطان وهامة ومن كل عين لامة፣ መርዛማ ከሆኑ አይኖች በአላህ እጠበቃለሁኝ ብለን ዚክር እንድናደርግ ያስተማሩን ለእንደዚህ አይነት ነገሮች ነው እንጂ ከዚህ ውጭ ሰውን ሊያጠቃው ወይም ደግሞ ሰውን እንደምትሉት ሊበላው ምን የሚለው ምናምን ነገር ሲወርድ ሲዋረድ የመጣ ቅዥትና ውሸት እንጂ ምንም መሰረት የለውም። ስለ እውነት እናውራ ከተባለ እንደዚህ አይነት ነገር የሚሰራ ሰው ይከበራል እንጂ ይዋረዳል? በፍጹም። እናንተ ብረት ሰሪ፣ ሸክላ ሰሪ፣ ሰራተኛ ምናምን እያላችሁ የምትሉ ሰዎች እነዚህ ሙያተኞች ሰርተውት እየተጠቀማችሁበት ያለ ነገር የለም። አንተ አርሰህ የምታመርተው እኮ ሰራተኛ ብለህ ክብሩን ዝቅ ልታደርግ የምትሞክረው ሰው ብረቱን ቀጥቅጦ በሰራ ለማረሻ ነው ለቤተሰቦችህ ቀለብ የምታቀርበው። በጊዜው እሱ ባይኖር ኖሮ ቤተሰቦችን የምትመግቧተህ አፈር ባላስካቸው ነበር። አንቺ ስለ ቤተሰቦችሽ ጨረቃ የመሰለ እንጀራ ገና ሲያዩት ሳይበሉት የሚያጠግብ እንጀራ የምትጋግሪበትን ምጣድ የሰራችው እኮ ያች ሸክላ ሰሪ እያልሽ ታሸማቅቂያት የምትሞክሪያት እናት ነች። አፈሩን በወርቃማ እጇ ተጠባ ይህን ምጣድ የሰራችልሽ። እሷ ምጣዱን ባሰራልሽ ኖሮ እስከ ቤተሰቦችሽ ሊጥ ስትጠጪ ትኖሪ ነበረ ማለት ነው። አዳሚ እግርሽን ዘርግተሽ ቡና የምትጠጪው እኮ በሰራችልሽ ጀበና ነው እንጂ በቻይና ብረት ድስት አይደለም። እያንዳንድህ ልብስ ለብሰህ ሰው መስለህ የምትታየው እኮ ሸማኔው ሸምኖ ዲዛይን አውጥቶ ልብሱን ወደ ዘመናዊነት ባይቀይረው ኑሮ እኮ አፍረተ ገላን በቅጠልና በፍየል ቆዳ እየሸፈንክ ትኖር ነበር። እናንተ እንደምትሉት ይህን ስራ የሚሰራ ሰው ከሰው የተለየ ነገር ቢኖረው ኖሮ እናንተ ይሄ ነገር አትጠቀሙበትም ነበር። ታዲያ ስራቸውን ምርታቸውን ወዳችሁ ለምንድን ነው እነሱን የምትጠሉት? ይህንና እኒህን የመሰሉ ምድር ላይ መሰረታዊ የሆኑ ነገሮችን ማቅረብ መስራት የሚችሉ ሰዎችን እንደ ማክበር የቅናት ካልሆነ መናቅና ማንቋሸሽ ተገቢ ነው? በፍጹም አይደለም። ይህ ስራ እንደውም ያስከብራል እንጂ በፍጹም አያሳፍርም። ይህ ስራ ያቀርባል እንጂ በፍጹም አያረቅም። ምክንያቱም ይህ ሙያ ነው። ይህ ሙያ በሌሎች ሀገር ላይ ተከብሮ በዘመናዊነት ተቀይሮ ያለ ትልቅ ሙያ ነው። ወደኛ ሀገር ላይ ሲመጣ ግን የሙያው ክብር ዝቅ ይላል። ምክንያቱም እኛ በቅናትና በምቀኝነት ውስጥ ሆነን ያደግን የኖርን ሰዎች ስለሆነ ክብር ላለው ነገር ክብር መስጠት አልለመደብንም። ሁልጊዜ በአንድ ነገር ከቀናን ያን ነገር ከመልመድ ወይም ደግሞ ያን ነገር እኛ ከመስራታችን ይልቅ የሚሰራውን ሰው ማንቋሸሽና ዝቅ ማድረግ ጎጂ ባህላችን፣ ጎጂ ልማዳችን ነው። መጥፎ ባህላችን፣ መጥፎ ልማዳችን የታወቀ ነው። ስለዚህ እባካችሁ የሰው ልጅ ከእንስሳት የሚለየው በማሰቡ ነው። ማሰብ ማስተዋል በመቻሉ ብቻ ነውና አይምሯችሁን ተጠቀሙበት። ሰው ሆናችሁ እንደ እንስሳት አታስቡ። በተለይ ደግሞ ሙስሊሞቹ ናችሁ በዚህ መጥፎ አስተሳሰብ የተዘፈቃችሁ አላህን ልትፈሩ ይገባል። ጭራሽ ሙስሊም ሆናችሁ እንደዚህ አይነት ነገር ታስባላችሁ። ሱብሃንአላህ። ዲኑን እንኳን ያውቃል የሚባለው ሰው በእንደዚህ አይነት መጥፎ አስተሳሰቡ ተዘፍቆ ሲታይ በጣም ያሳዝናል። እኛ ሙስሊሞች ምን አይነት አስተምህሮ ነው የምንከተለው? እኛ ሙስሊሞች ስለ ሰው ልጅ ክብር ምን ተብለን የተማርነው? የሰው ልጅ ልክ እንደ ማበጠሪያ ጥርስ እኩል ነው ተብለን አይደል እንዴ የተማርነው? ታዲያ ሰውን ከሰው ማበላለጥ፣ ዘርን ከዘር ማበላለጥ ታዲያ ከየት ነው የመጣው? እውነት ከዲናችን በላይ ባህላችን በልጦ ከዲናችን ባህሉን ያስቀደም? ሐታ ዳኢ ሆኖ እንኳን ለራሱ ዳዕዋ የሚያደርግ እንኳን ሰው ሆኖ ባፉ ይናገራል። ቤተሰብ ጋር ሄዶ ግን ልጁ ሊድር ቢል ልጁ ከሚያገባው ወይንም ልጅቱ ከምታገባው ሰው አንዱ የእንደዚህ አይነት ሙያ ብረት ሰሪ ከሆነ አልፈልግም፣ ልጄን ከእንደዚህ አይነት ዘር መቀላቀል አልፈልግም ይላል። ሰላማት እንዲህ ምን ነው አንተ ካፈር ሌሎቹ ከእሳት ነው የተፈጠሩት? እንቶች አሉ ተዋደው ተፋቅረው ሊጋቡ ሲሉ የሰራተኛ ልጅ ነው ተብሎ የሰራተኛ ቤተሰብ ነው ተብሎ የሚወዳትን አግብቶ እንዳይኖር የተከለከለ የምትወደውን አግብታ እንዳትኖር የተከለከለች ስንቶች ናቸው? ታዲያ ይህ አስተሳሰብ መቼ ነው የሚለቀን? መቼ ነው ሰውን በሰውነቱ ብቻ ልናከብር የምንችለው? እባካችሁ አላህ ልንፈራ ይገባል። አላህን ፍሩ። ነገ የውመል ቂያማ ከአላህ ፊት ስትቆሙ እናንተ ውጭ ማንም የሚያፍር ሰው የለም። እባካችሁ ከምንም በላይ ሰውነትን አስቀድሙ፣ ሰው መሆንን አስቀድሙ። በመጨረሻም እናንተ ውድ የጥበበኛ ልጆች ሁልጊዜም በማንነታችሁ በስራችሁ ልትኮሩ እንጂ ልታፍሩ አይገባም። የምትሰሩት ስራ አንገት የሚያስቀና እንጂ የሚያስደፋ ነገር አይደለም። ማንም ተራ የሆነ ሰው ሊሰራ የማይችለው ትልቅ ስራ ነው የምትሰሩት። ስለዚህ በማንነታችሁ ኩሩ። አንተ የሰራተኛ ልጅ ነህ። አዎ የሰራተኛ ልጅ ነኝ። ምን ይጠበስ? ስራ ክቡር ነው። ስራ ያስከብራል እንጂ አያዋርድም። ስለዚህ ምቀኛ፣ ቀናተኛ በሚለጥፍባችሁ የጥላሸት ስም ልትሽመደመዱ ወይንም ደግሞ ልትሸማቀቁ አይገባም። ሁልጊዜም በማንነታችሁ ኩሩ። ላለውኝ ሰላም አለይኩም ወረህመቱላህ።